ሰላምና ፍቅር ይብዛ ይላል። ማነው ትዝታችን በኢቢኤስ ነው። ለገሃር አቤት! ይሄ መቼም ትልቅ የታሪክ ቋት ነው ብል ማጋነን አይሆንም። የመጀመሪያውና ትልቁ ነገር አጼ ምኒልክን የምናስታውስበት፣ እርሳቸውን የምናመሰግንበት፣ የኢትዮጵያን ስልጣኔም ከፍ ብሎ የታየበት ዘመንን የምናስታውስበት ስፍራ ነው። ከጅቡቲ አዲስ አበባ ድረስ የተዘረጋው የምድር ባቡር እንግዲህ የአዲስ አበባ መነሻውና መድረሻው ይሄ ሆኗል ማለት ነው። ለገሃር የሚል ስያሜ አለው። በነገራችን ላይ ለገሃር የሚለው ቃል ያው ፈረንሳይኛ ነው። La gare ነው ነገርየው፣ የባቡር ጣቢያ ማለት ነው። ስለዚህ ለገሃር ሲባል የአዲስ አበባ ብቻ ሳይሆን ድሬዳዋም አለ፣ ወደ ጅቡቲም ሲኬድ አለ። የሀዲዱ የሚቆምባቸው ስፍራዎች በሙሉ ያለው ቦታ ሁሉ ለገሃር ተብሎ ይታወቃል ማለት ነው። መሿለኪያ ስያሜው ከምንድን ነው የወጣው?
መሿለኪያ እንግዲህ ስያሜው ይመስለኝ ይሄኛው ነው። የመጀመሪያ መሿለኪያ ድልድይ ይሄ ነው። የመሿለኪያ ድልድይ ማለት ከለገሃር አንስቶ ድሬዳዋን የሚያገናኘው የባቡር መንገድ ይሄ ነው። ሀዲድ ነበረበት። ሀዲዱ ተነስቶ ነው ከአዲስ አበባ ድሬዳዋ የሄዱና ከድሬዳዋ ሲመለሱ ምንጊዜም መሿለኪያ ጋር እዛ ጋር ኮንትሮባንድ በጣም ሞልቶ ይመጣሉ። ልክ
ለገሃር ሳይገባ
ለገሃር ከገባ ይወስዱባቸዋል። ትርፍ ዕቃ ይዛሉ። ትርፍ ዕቃ ስለሚይዙ ስለሚወስዱባቸው ልክ እዛች መሿለኪያ ጋር እዛች መሿለኪያ ጋር ወደ ውስኪ ማካፈያው አካባቢ ጋር እዛ ጋር ባኞ ያተነፍሳሉ። ባኞ ሲያተነፍስ እዛ ጋር ባኞ ያተነፍሱ
ባኞ ማተንፈስ ባቡሩ ቀስ እንዲል ነው።
ባቡሩ ቀስ እንዲል ነው እና ነጋዴዎቹም መዝለልና መውረድ እንዲመቻቸውና እቃቸውን መስጠት እንዲመቻቸው ባቡሩ ከድሬዳዋ ሲነሳ ይደወላል። ይደወልና እዛች መሿለኪያ አካባቢ እንዳለ ሚኒባስ ይደረደራል። እዛ አካባቢ ያሉ እናቶች ይወጣሉ። ልክ እዛች ጋር ሲደርሱ ይወረወራል፣ ቦንዳ ይወረወራል። ቅርብ የሆነውን ወደ ቤት ይገባል። ቅርብ ያልሆነው ደግሞ ሚኒባስ ላይ ይጫንና ፈትለክ ይላሉ። እስከዛ ድረስ ከዚህ እስኪመጡ ድረስ ሸፍትራሎች ከዚህ እስኪመጡ ድረስ እቃው በቃ ሄዷል፣ እቃው ተሰናብቷል።
ተሰናብቷል። ጋሽ ሰለሞን ይባል ነበር አይደል? ሰልባጅ ልብስ።
አዎ፣ ሰለሞን ዋናው ገበያው ያለ ጉልቱ ራሱ እኮ ይሆናል። ይሄው እዚህ ነበር መሿለኪያ።
እዚህ ነበር መሿለኪያ። ስለዚህ አሁን ትንሽ ታድሷል ማለት ነው ወይስ መንገዱ
አሁን አሳጠሩት? መንገዱ ሲሰራ አሳጠሩትና ዝቅ አደረጉት። ይኸው
ስለዚህ በዚህ መኪና ያልፍ ነበር አይደል?
መኪና ከዚህ በዚህ በቂርቆስ ቄራ ስቴዲየም በዚህ ጋር ሜክሲኮ እያቋረጠ በቃ በዚህ ይሄ መደበኛ መንገድ ነበር።
ስለዚህ ለዛ ነው መሿለኪያ የተባለው ስለሚሾለክበት።
መሿለኪያ የተባለው ከላይም ከታችም ነው የሚሄደው መኪናው። ይሄ ደግሞ አራተኛ ክፍለ ጦር ይባላል። አራተኛ ክፍለ ጦር ማለት የወታደሮች ካምፕ ማለት ነው። ወታደሮቹ ካሉበት ከኡጋዴንም ከሰሜንም ከምስራቅም ከምናምን ሲመጡ እዚህ ግቢ አርፈው ነው ወደ ሌላ ቦታ የሚመደቡት። ከዛ ካሉበት ቦታ መጥተው ሲመደቡ ከዚህ ከቆዩ በኋላ ነው ሌላ ቦታ የሚመደቡት። ስለዚህ በጣም በጣም ቤተሰባዊ የሆኑ በጣም ፍቅር ያላቸው ወታደሮች ናቸው። ከአካባቢው ሰው ጋር በጣም በፍቅር ነው የሚኖሩት። ደሞዛቸው ትንሽ ነው፣ ግን ፍቅራቸው ብዙ ነው። ያገኟትን ደሞዝ ተካፍለው የሚበሉ ነበሩ። ከዛ ውጭ ደግሞ ምግብ ኮንትራት ወስደው እኛ አካባቢ ያሉ እናቶች ናቸው የሚመግቧቸው። እነሱ ጋር ይመገባሉ፣ ምግባቸውን ይከፍላሉ። ካገኟት ብር ላይ ከአካባቢ ወጣቶች ጋር እናቶች ጋርም ተካፍለው ይበሉ።
ታዬ አወቀ እባላለሁ።
ታዬ አወቀ ቤት የት ነው ቢባል መሿለኪያ የቱ ጋር ነው ብለው የሚጠቁሙት እርስዎ?
አበበ ኃይሌ ወረዳ ጠመንጃ ሰፈር ላይ ውሏችንና አመሻሻታችን ያው መሿለኪያ ነው።
እሺ፣ መሿለኪያ ለምን ተባለ?
በኃይለ ሥላሴ ጊዜ ጀምሮ ነው መሿለኪያ የሚባለው። ያ እዛ አካባቢ የሚደረገው አሁን አሸዋ በሸፈነው እንጂ አንድ ቁጥር አውቶቡስ ቀደም ሲል በኃይለ ሥላሴ ጊዜ እዚህ ነው የምትዞረው።
አንድ ቁጥር አውቶቡስ።
አንድ ቁጥር አውቶቡስ። የአሁኑ የት እንዳለች ባላቅም አንድ ቁጥር አውቶቡስ በመጀመሪያ መሿለኪያ ነው መዞሪያዋ። እሷ ከዛ በኋላ ፒያሳ ትሄዳለች። ከለገሃር ትመጣና በአራተኛ ክፍለ ጦር መካከል ትመጣና አንድ ውቅያኖስ የሚባል ጠጅ ቤት አለ።
እሺ፣ ውቅያኖስ ጠጅ ቤት፣ ይሄን ጠጅ ቤት ደርሼበታለሁ፣ አውቀዋለሁ።
እሱ አካባቢ ላይ ስትደርስ ትዞራለች። እንደገና ወደ ፒያሳ ትሄዳለች።
ስለዚህ ከላይ ባቡሩ ከላይ ያልፋል።
ባቡሩ ከላይ ነው የሚያልፈው። መሿለኪያው ከስር ነው ያልፈው። ህዝቡ በዛ ነው የሚያልፈው።
ተስፋ ይባላለሁ። የሾላ ልጅ ነኝ።
ስለዚህ አዲስ አበባ ላይ ዋናው ሾላ የሚባል ይሄ ነው።
ሾላ በአፄ ኃይለ ሥላሴ ጊዜ አፄ ኃይለ ሥላሴ የከብት በረት ሰርተው ነበር እዚህ ተመርቋልና መሀሏ ላይ ሾላ አለች።
አሃ፣ በዛ ምክንያት ነው ስሙን ያገኘው።
አዎ፣ ሾላ እኔም አድጌ ደርሼ በልቻለሁ።
አሃ፣ ረረረረ።
በግ፣ በሬ ብዙ እዚህ አካባቢ የነበሩ የሾላ ነጋዴዎች፣ የሾላ ነዋሪዎች ከብት ይታረዳል። አፄ ኃይለ ሥላሴ በረቱን የሰሩት ለከብት መሸጫ ነው።
ስለዚህ እምብርቱ ዋናው እዛው ገበያ ውስጥ ነው።
ገበያ ውስጥ ነው።
የሰፈሩ
አዎ። ሾላ በጣም ብዙ ሰዎች ወጥተውባታል። ትልልቅ እነ ለገሰ ተፈራ ላምበረት፣ ብዙ ኳስ ተጫዋች እነ አስፋው ኳስ ተጫዋቾች፣ ከፍተኛ የጦር መኮንኖች፣ ጀነራሎች፣ ከፍተኛ የፓርላማ አባሎች የወጣበት ሰፈር ነው ሾላ። ፍቅር ያለበት ሾላ ካልደረስን የትም የትም ሆነን ሊሰለችን ከተማው ሊሰለቸን ይችላል። ውጭ ያሉ ወንድሞቻችንም እዚህ ያሉ እንኳን በዓል ሲደርስ ልዩ ነው። ሰላም ዋላችሁ። ይሄ የሊጋባ በቀለ ቤት ነው። ይሄ በሙሉ የእሳቸው ነው። የሚቀጥለው ልጃቸው ነበር፣ ሞቷል። ቀጥሎም የልጅየው ነበር፣ ተወርሷል። ይሄ መደዳ በሙሉ የእሳቸው ነው።
ሊጋባ በቀለ።
አዎ፣ ደርሻለሁ። እኔም አውቃቸዋለሁ።
በእውነት ሊጋባ በቀለ ታውቋቸዋለህ?
አዎ፣ አውቃቸዋለሁ። ላንድሮቨር መኪና ይይዛሉ። ፔጆ ነበራቸው። የልጅ ልጃቸው ሰለሞን ይባላል። እሱ የተወሰነ ጊዜ ሲያመላልሳቸው አውቃለሁ። እሱ ውጭ ሄዶ ሞቷል። አሁን ነፍሱን ይማር።
እናመሰግናለን። ዳዊት ጽጌ፣ ትልቁ ዳዊት ጽጌ።
አዎ። አዎ፣ እዛ ጋር ነው የዳዊት ጽጌ፣ የጀነራል ጽጌ ልጅ ነው እና ዳዊት ትንሽ ይበልጠናል።
የሰፈር ልጅ ነው አይደል?
ኪነት ሲሰራ እናስታውሳለን። ጥሩ ልጅ ነው። ጸጋዬ እሸቱ የዚህ ሰፈር ልጅ ነው።
እውነት?
ጸጋዬ እሸቱ ቆንጆ ዘፋኝም ነው፣ ቆንጆም እግር ኳስ ተጫዋች ነበር። እቺ ዋናዋ ሾላ እቺ ነች። ይሄ ሾላ ላይ ትልቅ ሆቴል ይሄ ነበር። አልማዝ ቤት ከተባለ ድሮ ቀጠሮ ከተያዘ በጣም ትልልቅ አባቶቻችን ትልልቅ ሰዎች የሚዝናኑበት አልማዝ ቤት ይሄ።
እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር።
ትንሽ ነገር እንጫወት። ስምሽ በጣም ጣፋጭ ነው እዚህ ገበያ ውስጥ በተለይ መሲ ፍርፍር። መቼ ነው የጀመርሽው?
በ88።
88 ገበያ ውስጥ ነበር ዋናው የመጀመሪያው ቦታ።
ውስጥ ነበር።
እሺ።
ከዛ ወደዚህ።
መሲ ፍርፍር ለምንድን ነው የተባለው?
ይሄ 60 ብር ነው፣ በየአይነት ነው፣ 70 ብር።
ይሄ አሁን ይሄ ምንድን ነው? በየአይነቱ? ከአንድ ዳቦ ጋር እሺ።
70 ብር።
ፍርፍሩ ስንት ገባ?
በፊት 4 ብር ነበር፣ 3 ብር ነበር፣ እያለ እያለ 60 ብር ሆኗል።
አህለን ወሳህለን ብለን ጀምረዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርክ።
አሜን።
እኔ በመኮረኒ ውስጥ እንዳሾልክ። አንዴ ይገርማል። በጣም ትዝታ አለኝ።
እሺ።
እና እኔና ምሳሌ ምግብ አዘን መሲ በችኮላ ነው የሰራችልን።
እሺ።
እና መኮረኒ አጥቼ ስሰድ የእሱን እጅ ያዝኩት።
እናመሰግናለን። በመሲ መኮረኒ ውስጥ ከሾለኩኝ ያዙኝ፣ አደራ የሾላ ልጆች ያዙኝ።
እና ሾላ በጣም የፍቅር መንደር ናት። እውነት ሁሉ ተሳስቦ ተዋዶ ተፋቅሮ የሚኖር፣ ሁሉም ለፍቶ ጥሮ ትልቅ ደረጃ ከትንሽ ከሽንኩርት ችርቻሮ ዛሬ መደብ ይዞ በሀዘንም በደስታም ሁሉም በቃ ሾላ ተወለድ የትም እደግ ነው የሚባለው። የሾላ ወጣት ከዛ ባሻገር የካ ደብረ ሳህል ቅዱስ ሚካኤል ያሳደገን መልአክ በቃ የካ ሚካኤል በሱ ጸጋ በረከት ነው ያለው። ሁሉም ጠግቦ ያድራል። ከሱ አልፎ ተርፎ ሁሉንም በቃ ከየትም ይምጣ ሾላ ከመጣ ፍቅር ነው በቃ ያው ለፍቅር ነው እንጂ ለጸብ አይመቹም የሚባለው።
የሾላ ልጆች።
አዎ። እንዴት ነው?
እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ።
ያሰላም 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 ብለናል። በቤቢ ፊያት ነው ዛሬ ቢስንካ።
መሪው በጣም ትልቅ ነበርና እችኛዋ ለምቾት ብዬ ቀይሬያት ነው።
እሺ።
እቺ ደግሞ dashboard ዷ ከዚህ ጋር ከመሪው ጋር ይነካካል፣ ስለሚረብሸኝ ወደዚህ shift አረኳት። ሁሉ ነገሯ functional ነው፣ ይሰራል።
ሲዲ ትቀበላለች።
ሲዲ ትቀበላለች። ሬዲዮ አላት፣ ቴፕ አላት። ከዚህ በፊት አንዴ ቴሌቪዥን ሁሉ ገጥሜላት ነበር።
እውነት? Fan ሁሉ አላት እዚህ።
እሱ ኤሌክትሪክ ላይ ስራ ላይ ተበላሸች። ክላክስ እዚህ ጋር ሲረብሸኝ በሌላ መስመር አመጣሁት፣ ወደዚህ አመጣሁት።
እስቲ እንስማ። አዎ። ልዩ ነች፣ ልዩ ነች፣ በጣም ልዩ ነች። ከለሯ ራሱ በጣም ያምራል። ከየት ነው የገዛሃት?
ጥቁር አንበሳ የአምቡላንስ ሹፌር የነበሩ ሰው ናቸው የሸጡልኝ። የዛሬ 24 ዓመት።
ስለዚህ እዚህ ላይ 24 ዓመት
24 ዓመት ቆይታለች። ክፍለ ሀገር በዚህ ነበር የምንሄደው። ክፍለ ሀገር ሰርግ፣ ልቅሶ የት ያልሄድባት የለም። ለመዝናናት ላንጋኖ ሶደሬ ሄዳለች።
እውነት?
ሶደሬ ሄዳ በሙቅ ውሃ ታጥባለች።
እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ።
ቢሲንካ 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 ቢሲንካ፣ ምን ውስጥ ነው የገባሁት? My goodness. እንዳለ ምን ውስጥ ነው የገባሁት?
ይኸው መኖሪያ ቤት፣ የአያቶቻችን እቃ።
እነሱ የነኩት እጃቸው ወዛቸው ከነወዛቸው እንዲቀመጥ ነው የምፈልገው።
ይሄ በጣም ልዩ ነው።
ይሄ እንደ ባር አድርገ ነው መኖሪያ ቤት ስለሆነ እንግዲህ ባር ቢባል መጠጥ ምናምን አላለ እሱን ማድረግ አልፈለግንም። ስለዚህ እነዛም የባህላዊ እቃዎችን የምን ምግብ ምናምን የምንጠቀምበት መጠጥ ባላንበሳው አለ።
ባላንበሳው እንትን አለ፣ ይሄ ትሪ ባላንበሳው ትሪ
ባላንበሳው ትሪ የሚኒሊክ መጠጫዎች አሉ። የድሮዎቹ original ናቸው። አሁን በዛ በትልቁ አንበሳ የለም በሱ ተሰርቶ እየመጣ ነው።
በዛ
አዎ፣ ግን አራት አይነት ነው ያለው እኔ እስከማውቀው ማለት ነው።
ያው ማርካቸው ተመሳሳይ ነው። ናሽናል ነው።
ናሽናል ነው ይሄኛው።
እሺ።
አዎ፣ 100 ዓመት አካባቢ አዎ።
ይሄ 100 ዓመት ያልከኝ ይሄ ነው። ምን ትሰራለህ በዚህ ሰዓት?
ይሄ ደግሞ አዎ፣ ይሄ ኩበት ነው።
ይሄ በጣም የገረመኝ።
ኩበት እሳታችን፣ ኩራዝ መብራታችን የነበረ ነው። ጥንት አይደለ? አሁን ለምን ይረሳ?
እውነት ነው።
አዎ፣ በዚህ መልኩ ቁጭ አደረኩት። ይሄ ቴሌስኮፕ ነው። ጨረቃን ውስጧን በደንብ የምናይባት ነች። ጨረቃ ሲወጣ አዎ ይሰራል።
አሁን እንደ ይሰራል እንዴ?
አዎ ይሰራል። ጨረቃ ቢወጣ አሁን ብታያት ውስጧ አሸዋዋን ነው በደንብ የምናየው።
እውነት?
አዎ በጣም በቃ የሆነ ትረካ አለ፣ የሆነ ስሜት ይሰማል። እዚህ ደግሞ ይኸውልህ አንቀልባ ቀልባ ብቻውን መስቀል አልፈለግኩም። ምክንያቱም ሕፃን ልጅ አረኩባት። ግን ሕፃን ልጅ ሲታዘል በጀርባ ነው አይደለ? ፊቱ ወደዚህ ነው። ይህን እኔ በራሴ ትርጉም አርጌው ነው። ለምን መሰለ አሁን የሚያድጉ ህጻናቶችን የበፊቱን የኋላውን አይተው ይደጉ ለማለት ፈልጌ
በጣም ጥሩ። ስለዚህ ፊያትህንም በዚሁ ነው የምታያት።
አዎ በዚህ እናያታለን። ይሄ green ነው።
እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ
ያው እንደዚህ ይዞራል። ቪዲዮ ካሜራ ነው የሚቀረጸው።
እሺ።
ይሄ ደግሞ እንደዚህ ይዞራል፣ ወደዚህም ይዞራል፣ ወደዚህም ይዞራል።
እሺ። የታችኛው እንደ ዶላ ያገለግላል። የሚያነሳው ነው ፓኖራማ። ይሄ ይገርማል በጣም እንዳለ ይታያል በደንብ።
አዎ በደንብ 156 ዓመቱ ነው እንግዲህ በምኒልክ ጊዜ የነበረ ነው።
ይሰራል እንዴ? ዋላ wow! እሱ ጋር ነው ማሻው።
ማሻው ሁሉ ነገሯ እዚህ ላይ ነው ያለው። የሚገርም ቴክኖሎጂ፣ የሚገርም የሰዓት ሞተር በለው እዚህ ውስጥ ያለው። ይሄ motion ካሜራ ነው። ጫካ ላይ ታስሮ motion ሲያይ መቅረጽ ይጀምራል አውሬዎችን።
Antique የድሮ ቁሳቁሶችን መሰብሰብ ምን ስሜት አለው?
ለእኔ በጣም ልዩ ነው። በተለይ ጥበቡን ውስጡ የነበራቸው የካሜራ ውስጡ አሰራራቸውን technically የተጠቀሙትን ነገር በጣም በጣም ነው ማደንቀው። ሁለተኛ ታሪካዊ ናቸው። ቢናገሩ ስንት አይተዋል አይደለ? ስንት ታሪክ አይተዋል። መናገር አልቻሉም፣ ግን የነበሩ እንዲናገሩ እቃቸውም ይኸው ነው።
ሰው ከዘመናዊ ኑሮን ከቀድሞ ቁሳቁሶች ጋር ወይም ደግሞ ከቀድሞ ማንነታችን ጋር አብሮ እንዴት መኖር እንደሚቻል በዘመናዊ ቤት ውስጥ እግረ መንገድ ያየንበት ነው። እንግዲህ በጣም ነው አንተንም ቤተሰብህንም የምናመሰግነው።
እንዴት ነውን አራዳ እንዴት ነውን አራዳ አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ።
ትዝታችን በኢቢኤስ ነው። ናዝሬት አዳማ ተገኝተናል። አቤት ደስታችን! ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። ገላውዲዮስ ቢሲንካ
ይሄ በር ዋና መግቢያ በር ነው። በዚህ ነበር ተማሪዎች የሚገቡትና እንደገና በሰልፍም ደግሞ በወዲያ በኩል የምንገባበት አለ። ይሄ የቀድሞው አጼ ገላውዲዮስ የአሁኑ አዳማ ፖሊቴክኒክ ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ ሁላችንም ታሪክ አለን።
እንዴት ነው አራዳ? እንዴት ነው አራዳ? አገበያው ድንበሩ አምን ነበር ገንዘቡ የሚመነዘሩ ምን ነበር ገንዘቡ።
ገላውዲዮሶች ከ33 ዓመታት በኋላ ተገናኝተዋል። እንግዲህ እንደነገሩኝ ከሆነ ይህ ቦታ square ተብሎ ነው የሚታወቀው። በገላውዲዮስ ተማሪዎች ዘንድ ታዲያ ትልቅ ትልቅ የትዝታ ቦታ ነው ይባላል። ይኸው square ላይ ከ33 ዓመታት በኋላ ተገናኝተዋል። እንኳን ደስ አላችሁ ገላውዲዮስ። አሁን ጨዋታችንን እንቀጥላለን።
በጣም የሚገርም አንድ ጨዋታ አለኝ። አቻሙ ተሊላ የሚባል ወንድማችን ተዳራና በቃ እስክስታው ምኑ ምኑ ቀለጠ። Union leader መሪ መጣ፣ ዳይሬክተር መጣ። ማን ያገባው? ይኸው ሚዜ ማን ነው? ይኸው እንዳለ ወተን ቢሮ በራፍ ላይ በደረታችን ስንት ሰዓት? ወደ 3 ሰዓት ፀሐይ ቀጥቶናል። እና አቻሙ ያቺ ልጅ እስካሁን አላገኛትም። ቅድምም እየፈለጋት ነበር።
ኦ ሳባ ሳባ ሳቢና እንበላታ። ሳቢና አኔ ሳቢና አኔ ወይ አኔ ገላውዲዮስ ሳቢና ፓም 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 ፓም።
ትዕግስት አብርሃም እባላለሁ። ወረቀት አውጡና ፈተና አሉ።
እሺ።
ወረቀት ሁላችንም አወጣን። እሱ ትንሽ በ history ና በጂኦግራፊ ደህና ነው። አሁን ሁላችንም ስንል true false ነው።
እሺ።
Instruction ም ያነበበ የለም። አጀሬው ጎበዝ ነው። True false መሆኑንም አላየንም። Soba dhugaa soba dhugaa ብሎ ጽፏል።
ምንድን ነው soba dhugaa?
እውነት ውሸት ነው በኦሮምኛ። ከሱ ኋላ ያለው ልክ እንደሱ soba
እሺ።
አሁን እኛ soba dhugaa ነው ብለን ሰተን ወጥተናል።
እሺ።
አርሞ ሲመጣ እሱ እኛ ስንወጣ ሰርዞ true false።
82 ነው። 11 ነን የኛ group፣ ሶስቱ ሴቶች ናቸው። አንዷ ከዚህ ዓለም ድካም አርፋለች። አሰፋች ደጀኔ፣ ሀቢባ ሱሩርና መሰረት ጸጋ ይባላሉ። ሻምቡ ጓደኛችን ነው። ይታመማል። መች መሰላችሁ? ሰኞ ታሞ ይቀራል ትምህርት ቤት። ከዛ ከሴቶቹ መሀል አንዷ አረን ጠይቀው ሰኞ ሲመጣ ምን ልንል ነው ትላለች። ተሰብስበን መንገድ ስንጀምር ምን ይዘን ነው የምንሄደው ሲባል ሁሉም ችስታ ነው። መንገድ እንደጀመርን ሶስቱ ሴቶች ወደ ላይ ቀሩና እናንተ ደብተር ይዛችሁ እንዴት ትምህርት ቤት ሰው ቤት ትሄዳላችሁ? ምን ይደረግ? ሼኪ ሱቅ ይቀመጥ ተባለ። ሼኪ የሚባሉ ነበሩ ባለ ሱቅ። በራሳችን ፈቃድ አስረከብና ደብተሩ ሻምበል ጋር ሄድን። 2 ኪሎ ብርቱካን ገዝተን ገባን። እሱም ደስ አለው። እንዴ እንደዚህ መጥተውማ እንዴት ሸኛቸዋለሁ ብሎ ሻይ ሊያስፈላ ከተኛበት አልጋ ስር ከፍራሹ ጋር የሆነ ብር አውጥቶ ሊያዝ ሄደ። እሱ እዛ አልደረሰም። ሴቶቹ ሳንቲሙ እኛ ቸስትን ብር ላይ ይተኛል እንዴ? ሻምቡም አላወቀም፣ አስተናገደን። በሰኞ ትምህርት ቤት እንድመጣ ብለነው ተለያየ። ሰኞ ወደ ትምህርት ቤት መብራት ኃይል ጋር ተገናኝተን ሴቶቹ ላጥ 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 ብለው ወደ ትምህርት ቤት ገቡ። አንድ ልጅ ነበር፣ አሁን ከዚህ ዓለም ድካም አርፏል፣ ዘይኔ የሚባል ጎበዝ ተማሪ ነው። ደብተሩን ሊወስድ የት ይሄዳል መሰላችሁ? ሼኪ ሱቅ። ሼኪ እንደምን አደሩ? ደብተሩን የምን ደብተር? ዓርብ ዕለት ሀቢባ ያስቀመጠችው አሲዛው እኮ ነው ሄደችው።
በኪሎ።
አትቀልዱ አሉ ሼኪ። ምንድን ነው ሼኪ? 25 ብሬን አምጡ አሉ። ስንገባ ሻምቡም ዓርብ ዕለት ተዘርፏል። ጉንጩን ነፍቶ ጠበቀ። ሻምቡ ተሻለ ምን አባ ገባ።
ከዚህ ፍቅር፣ ደግነት፣ መተሳሰብ ያስተሳሰረን እንደ ቤተሰብ ዛሬ ቢጠፋ ቢደበዝዝም እኛ ግን ለክፉ አንታዘዝም። ምንም ባይኖረን ብልጭልጭ ነገር ፍቅር እንደ ወንዝ ይፈስ ነበር ይላል።
አንቺ ከሰው ግድለሽም ስለ ፍቅር አይገባሽም፣ ሁሉን ነገር ረሰሽው ችላ ብለሽ ስለተውሽ ቻልኩ ፍቅር ለብቻዬ። ስለዚህ ትቻለው ይቅር ስላልገባሽ የፍቅር ትቼሻለሁ አንቺ አለንታዬ ቻልኩት ፍቅሬን ለብቻዬ፣ ስለዚህ ትቻለው ይቅር ስላልገባሽ የፍቅር ቤት እቸሻለሁ አትጨነቅ።
ውባይናማ ከእግር እስከ ራሷ